Ethiopic Calling. Ethiopic Calling.
እሺ ጊፍት።
አለሁኝ። የመዝናኛ መስክ ጉዳዮቻችንን እየቀጠሉ ነው። እስከ 11 ሰዓት ድረስ አለን።
እህ
ከዚህ በኋላ የፍቅር ክትባቱ ነው የሚሆነው አይደል?
አዎ ይለቅና ይሄ
ዝግጁ ነህ ለሱ? አዎ።
እም
አዎ።
እሺ፣ ከቆዳችን ጋር በተያያዘ አንዳንድ ነገሮች እናነሳለን ብለናል። እንግዲህ የሰውነታችን ቆዳ ወደ 15% የሚሆነውን የሰውነታችን ክፍል የሚወስደው እሱ ነውና ብዙ ነገርም ይናገራል። Like እንደ ቆዳችን የምቾት ነገራችን ይናገራል ይባላል። ሰዎችን የፊታቸውን የቆዳ ሁኔታ አይተው ሰዎች ይገምታሉ። ይሄ የንዴት፣ የመጎዳት፣ የመጎሳቆል እንደዚህ አይነት ነገሮች ይታያሉ። የሰዎች ለምሳሌ የመጠጥ የሚጠጡ ሰዎች፣ ሱሰኛ የሆኑ ሰዎች እንደዚህ እንደዚህ በሙሉ ሰዎች ቆዳቸውን በማየት ይገምቷቸዋል ወይም ይናገራሉ። ደግሞ እውነትም ነው። ምክንያቱም ያው ቆዳ ውስጥ የሚያገኟቸው ነገሮች ስለሚናገሩ ወይም ወደዛ ስለሚተላለፉ ማለት ነው።
እም
እና የመጀመሪያው ቆዳችን ራሱ በየጊዜው ያድሳል ራሱን። እንግዲህ በጣም በብዙ ቢሊዮን የሚሆኑ የሚቆጠሩ ሴሎች አሉ ፊታችን ላይ፣ በየቀኑ የሚሞቱ በጣም ብዙ ናቸው። ለዛም ደግሞ የሞቱትንም ደግሞ እንዲነሱ በጣም የተለያዩ ነገሮች ይመከራሉ። እንደ scrub ማድረግ ይሆናል፣ የፊታችን ንጽህና መጠበቅ፣ ጽዳት መጥረግ እንደዚህ እንደዚህ ይባላል። እና ግን በራሱ አንዳንድ ሰዎች ላይ በየ15 ቀኑ አዳዲስ ቆዳ ወይም ቆዳቸው ታድሶ ተገኝቷል። በብዛት ግን በሁላችንም ወይም በአብዛኞቻችን ላይ የቆዳችን ሁኔታ የሚታደሰው በየ28 ቀኑ ነው ተብሏል። በየ28 ቀኑ በጣም ብዙ ሴሎች ይረግፋሉ እና አዲስ የሆነ አይነት ቆዳ ይኖራል።
እም
ሰዎች አንዳንድ ጊዜ ደግሞ ሰዎች ላይ ራሱ ያስታውቃል። ያ አዲስ ይሄ የተቀየረው ወይም የታደሰው ቆዳ የመጣበት ጊዜ ሲሆን ሰዎች ላይ በጣም ልዩ የሆነ ለውጥ እናያለን ማለት ነው። ስለዚህ አንዳንድ ጊዜ ራሳችን ላይ እናየዋለን። በጣም አሪፍ ቆዳ የሚኖረን ጊዜ አለ። አንዳንዴ ደግሞ በጣም የተጎዳ አይነት ነገር የሚመስልብንም ጊዜ አለ።
እም፣
ስለዚህ ይሄ የሚገናኘው ያው ቆዳ ከማደስ ከራሱ ከማደስ ጋር የተያያዘ ጉዳይ ነው ይላሉ። ባለፈው የሆነ አንተ ስታነሳ ነበር ከቅላት ጋር ፊታችን ለምን እንደሚቀላ አልታወቀም ነው እንደዚህ ሳይንሱ ያልደረሰባቸው ነገሮች ብለህ ባለፈው ሳምንት ይመስለኛል
አይ አዎ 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 አዎ፣ ልክ ነሽ።
ምንድን ነበር?
አይደል?
አዎ።
እሱ ነው እሱ ነው አይደል? ፊታችን
ማለቴ የሆነ ነገር ሲገጥመን ወይ ስናፍር ወይ
እም
ስንደነግጥ፣ አዎ
ስንደነግጥ እንደዚህ የሆነ ቀይ ጉንጫችን አካባቢ ይቀላል አይደለም?
አ
ከአይናችን ስር
አዎ
እም
የሆነ እኮ በጣም ፊቱ ፍም መሰለ ወይ እንደዚህ እንደዚህ እንላለን።
ፍም መሰለ ይባላል ስንናደድ እንደዚህ።
አ ሲናደዱ ምናምን ሰዎች።
አዎ።
ግን እዚህ ጋር ደግሞ መልስ አለው ይላል
በትክክል።
አይ እሺ
እሺ ምንድን ነው?
በሳምንቱ።
ከ- እኮ ከኛ ምርምር በኋላ ነው እነሱ የሰሩት።
መልስ የለውም ካለ በኋላ።
እሺ፣ ሳምንት ሆኖታል እኮ።
እሺ እንግዲህ እንዳልከውም የእውነት ነው። ፊታችን የሚቀላበት በጣም ብዙ ጊዜ ስንጨነቅ ወይም ስንዋሽ፣ በጣም የሚያስጨንቅ አይነት ሁኔታ ውስጥ ስንናደድ እንደዚህ ያስተጋባና ለዚህ ምክንያት አድርገው ያመጡት ይሄ የተፈጥሮ ምላሽ ነው።
እም
መቆጣጠር የማንችለው አይነት የተፈጥሮ ምላሽ ነው ለምናደርጋቸው ወይም ለሚሰማን አይነት ስሜቶች። ለምሳሌ ስናደድ ጠረጴዛ መምታት እችላለሁ፣ ግን መቆጣጠር እችላለሁ እጄን አይደለም። ያንን ግን መቆጣጠር የማንችልበት አንደኛው ምክንያት የሚሉት ልክ እንደዚህ አይነት የጭንቀት ስሜት ውስጥ ስንገባ ውስጣችን የሚፈጠር ሆርሞን አለ አይደለም?
እም
እና ያ process ኡ በጣም ይሄ የተጨናነቀ እንዲሆን ያደርገዋል ውስጣችን። በተለይ ደግሞ የልብ ምታችን ቶሎ እንዲመታ፣ እንደዚህ የድምጻችን የአየር እንደዚህ መተንፈስ ቶሎ ቶሎ መተንፈስ እንደዚህና በጣም የደም ዝውውራችን በጣም ይጨናነቃል። እና በዛ ጊዜ በተለይ ደግሞ ጉንጮቻችን ላይ ያሉት ይሄ የደም ቱቦዎች ላይ በጣም በከፍተኛ የሆነ የደም ዝውውር ይኖራል እና እሱ ነው ወደ ሰዎች ላይ እንዲታይባቸው የሚያደርጋቸው ማለት ነው። ስለዚህ ሰዎች በጣም በተጨነቁ እንደዚህ ባሉ ቁጥር ያው የሰውነታቸው system በጣም ስለሚፋጠን ያንን ደግሞ ያሳያል ማለት ነው። ይሄ እንደዚህ ነው። ፊት አንዳንድ ጊዜ ጉንጮቻቸውን ብቻ ላይም ሳይሆን የተለያዩ የሰውነታቸው ክፍልም ላይ እንደዚህ የሚታይባቸውም ሰዎች አሉ ማለት ነው። ይሄ አንደኛው ነገር ነው። ሌላው የፊታችን ቆዳ በጣም በብዙ ባክቴሪያዎች የተሞላ ነው። ያው እጃችንን እናካለን ስንንቀሳቀስ እንደዚህ በጣም በማይታዩ በጣም ብዙ የሆኑ ባክቴሪያዎች ፊቶቻችን ላይ አሉ። ግን አንዳንዶቹ በጣም ጠቃሚ ይባላሉ። ያው እንግዲህ ሰውነታችን ላይ እንደሚባለው ጠቃሚም ጎጂም የሆኑ ባክቴሪያዎች አሉ። ግን እነዚህ ጠቃሚ ባክቴሪያዎች
እህ፣
ሁልጊዜ ጠቃሚ የማይሆኑባቸው ሰዎችም አሉ። ለምሳሌ በጣም የፀሐይ ብርሃን ተገላጭ የሆኑ ሰዎች፣ እንደዚህ እድሜያቸው የገፋ ሰዎች፣ በጣም የሚጨነቁ እንደዚህ ምናምን አይነት ሰዎች ላይ እነዚህ በጣም ሰዎች ላይ የሚያስፈልጉ የሚባሉ ጥሩ ባክቴሪያዎች ወደ መጥፎ ይቀየሩና የሰዎችን በተለይ ደግሞ ከቆዳ ጋር የተያያዙ የተለያዩ ህመሞች ሰዎች እንዲገቡ ያደርጋቸዋል። እና ሁሌ አሪፍ የሚባሉት ነገሮች የማይሰሩባቸውም ሰዎች አሉ ማለት ነው፣ እነዚህ ባክቴሪያዎች ነገር። ሌላው ቆዳችንና አእምሯችን በጣም የተያያዘ ነገር አላቸው። በተለይ ከስሜት ጋር በተያያዘ ይላሉ። ቆዳችን ያው እንግዲህ ወደ አእምሯችን መልእክት ይላካል አይደል? ከተለያዩ ከሰውነታችን ክፍልና አንደኛውን በጣም መልእክት ከሚደርሰው አእምሯችን ውስጥ ከቆዳችን ነው።
እህ።
ለምሳሌ እነሱ አንድ እንደ ማሳያ የሚያደርጉት የአየር ሙቀት ለምሳሌ ቅዝቃዜ እንደዚህ ሙቀት ምናምን ሲመጣ ወደ ሰውነታችን ከቆዳችን ነው የሚላከው ማለት ነው። የተለያዩ ደግሞ activity ዎች፣ እንቅስቃሴዎች በየቀኑ የምናደርጋቸውም እንዲህ ወደ ሰውነታችን ወደ አእምሯችን መልእክት የማድረስ ነገር አላቸውና ቆዳና የአእምሯችን ነገር በጣም የተያያዘ ነገር እንደሆነ ይነገራል።
እህ።
ሌላው በጣም አሪፍ ቀለም ወይም ይሄ አሪፍ ቆዳ አይነት እንዲኖራቸው ሰዎች እንደሚመከሩት በጣም ደስተኛ መሆን፣ እንደዚህ ውሃ መጠጣት፣ ስፖርት መስራት፣ ጥሩ እንቅልፍ መተኛት እንደዚህ እንደዚህ የሚባሉ ነገሮች አሉ።
እህ።
ግን አንድ ይሄ ሰዎች ላይ የተደረገ ጥናት ነውና በጣም የቆዳ ሁኔታ ሰዎችን ማራኪ ያደርጋቸዋል ተብሏል። እና ከነዛ ውስጥ አንዱ ወንዶች ላይ ነው ጥናት የተደረገውና ሴቶች ምን አይነት ይሄ ቆዳ አይነት ያለው እና እነዚህ አሁን ለምሳሌ ቆዳ አይነቶች ያላቸው የቀረቡት ለጥናት የቀረቡት ወንዶች የሚበሏቸው ምግቦች የተለያዩ ናቸው።
አዎ። እህ።
ግማሾቹ እነዚህ ይሄ cheese እንደዚህ ምግብ በርገር እንደዚህ አይነት ነገሮች የሚበሉ ናቸው። ሌሎቹ ደግሞ colorful የሆኑ እነዚህ ቀለማቸው ደማቅ የሚባሉ አትክልትና ፍራፍሬዎች የሚመገቡ አይነት ወንዶች ናቸው ማለት ነው። እና እንደሱ አይነት አመጋገብ ያላቸውን ሰዎች ለምርጫ ነው ያቀረቧቸውና በጣም በከፍተኛ ሁኔታ በቆዳቸው ምክንያት የተመረጡት እነዛ ሆነዋል። እና ከዛ በኋላ ደግሞ እንደ ቀይ ብርቱካንና ቢጫ የማይሆኑ ወይ ፍራፍሬ ወይ አትክልቶች ማለት ነው እንደ ቲማቲም፣ ካሮት፣ ብርቱካን እንደዚህ የመሳሰሉት አትክልቶች የሚበሉ ሰዎች የቆዳቸው ሁኔታ በጣም አሪፍ እንዲሆን ምክንያት ሆኗል ተብሏል። ስለዚህ ይሄም አንድ አሪፍ ነው፣ አሪፍ ቆዳ አይነት እንዲኖረን ያደርጋል የተባለ ነው ማለት ነው። እነዚህን ይመስላሉ።
እሺ።
አይ ጥሩ ነው።
አመሰግናለሁ።
እናመሰግናለን። አይ አንቺን አይደለም።
እሺ። አንቺ አላጠናሽ በለኝ። እሺ።
እነሱ እንኳን እንደዚህ አላሉ።
ባቀረብሽ ባቀረበ
ባቀረበ ነው እንዴ? እሺ።
እነሱ እንዲህ አላሉ።
እሺ እሺ
አንድ ጉዳይ ነው የሚቀረን።
አዎ።
እስቲ ደሱ።
ክትባታችን ያው ቅርበታችንን ከፍቅረኛችን ጋር ያለንን ቅርበት ለመጨመር፣ ፍቅሩን ጠንካራ ለማድረግ ምን ማድረግ አለብን ነው። ይሄ እንግዲህ በዚህ በኩል ስኬታማ የሆኑ ሰዎች ላይ ነው ጥናቱ የተደረገው እና ምንድን ነው በዋናነት ያደረጓቸው ነገሮች እንደዚህ አይነት ዘላቂ ጊዜ እንዲኖራቸው ደግሞ በጣም ተቀራርበው ወደ ትዳር እንዲሄዱ ያደረጋቸው ነገር በፍቅረኝነት ጊዜ ምንድን ነው የሚለውን ነው የምናነሳው።
እሺ።
ስለዚህ ከሙዚቃ በኋላ እንመለሳለን።
አንድ ሙዚቃ በኋላ።
Ethiopic Ethiopic.